አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ። የሰው ልጅ ህይወት የሚያነሳውም ዝቅ የሚያደርገውም መድኃኒዓለም ብቻ ነው። እኔ በሰው ልጅ ሰውን ይጥላል ብዬ አላምንም። By the way ፈጣሪ የፈቀደው ነው የሚሆነው።
ይበራል ልቤ ካንቺ ጋራ ወንዙን ተሻግሮ ያን ተራራ ይዞራል ልቤ ካንቺው መንደር።
በጣም ለእኔ ቀን ለሊት የሚተጉ አሉ፣ በደንብ ትልቅ ቦታ እንድደርስ። ለእኔ ደግሞ በጣም ቀን ከሌሊት እንደወድቅ የሚያስቡም ሰዎች አሉ እና
ከተማ በመንደሮ በአካባቢው በሀገሮ።
አሻም ላይ ያሸነፍኩት የ200,000 ብር keyboard ነበር የተሸለምኩት። እዚህኛው ላይ ደግሞ በቼክ ነው።
በቼክ 200,000።
እዚህ በቼክ ነው።
ለፍቅር ብድር ሰጠ ውለታን በኔ ዋለ አንቺን እያስከተለ።
በፋና ላምሮት ታሪክ ዘጠኙም ምዕራፍ ድረስ ዳኞች አንድ ነጥብ ሳይቀንሱ ነጥብ የሰጡ ለኔ ነበረ። በጣም የዛን ቀን በጣም ነው።
በጣም amazing የሆነ performance ነው የነበረው። ነፃነትህ፣ confidence ህ።
ፍቅረኛ አለ? ባለትዳር ነህ?
ፈትነህ ልትል
ከንፈሩ ሰማይ ፈገግታው ሳይጨልም የተስፋ አዝመራ በፍቅር ይለምልም።
መጀመሪያ ውድድርን የምታሸንፈው በእኔ አመለካከት ራስህን ማሸነፍ ስትችል ነው ብዬ አምናለሁ።
አሸናፊ በመሆን የ200,000 ብር ተሸላሚ ሆኗል።
ሰላም ጤና ይስጥልን ውድ የእዮሃ ቤተሰቦች፣ ዛሬ ወደ መዝናኛው ዓለም ጎራ ብለን የዘጠነኛውን ዙር የፋና ላምሮት ውድድር አሸናፊ አሉላ ገብረ አምላክን ይዘን እዚህ ስቱዲዮ ተገኝተናል።
አሸናፊ በመሆን የ200,000 ብር ተሸላሚ ሆኗል። እንኳን ደስ አለህ።
አሉላ ገብረ አምላክ በዚህ ውድድር ሶስቱም ዳኞች 10 10 10 ሺህ ነጥብ።
መቼስ ሙዚቀኛ ያውም የትልቅ ውድድር አሸናፊ አግኝቼ በወሬ አላስጀምርም። እስቲ እንደው አንጎራጉርልንና እንጀምር።
ሙዚቃ ሀ ብዬ በመሳሪያ ስጫወት የተጫወትኩትን ሙዚቃ ትንሽ ባንጎራጉር ይሻላል። አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ልረሳሽ አልቻልኩም በምን ሰበብ ልርሳሽ፣ በምን ሰበብ ልርሳሽ፣ በምን ሰበብ ልርሳሽ። እክድከ ሰይጣን ይህም ቤት ላስረጨው ኦና እንደከረመ ያቃዠኛል ምነው። እክድከ ሰይጣን ይህን ቤት ላስረጨው ድንገት ኮሽ እያለ አሟሟኝ እንደጨው ያገኙኝን ሁሉ ስቄ ተቀብዬ እንዲነህም ሲሎኝ ይመስገነው ብዬ አለሁኝ ያልኩኝ ዘመድ ጎረቤቱን እኔስ ካንቺው ጋር ነኝ ቀንና ሌሊቱን።
የልጅነት ሁኔታክ ምን ይመስላል? የት ተወለድክ? የት አደግክ? የትምህርት ሁኔታስ?
አዲስ አበባ ነው የተወለድኩት። አቃቂ ቃሊቲ የሚባል ክፍለ ከተማ ልዩ ስሙ አጅብ ሰፈር ይባላል። ተወልጄ ያደግኩበት ሰፈር። የልጅነት ጊዜ በጣም ቆንጆ ነበረ። አስተዳደጌ በጣም ቆንጆ ነበር። ሃይማኖተኛ ከሆነ ቤተሰብ ነው የተወለድኩት። የእድሜ ለትምህርት እንደደረሰ ያው አሁንም እንደ ማንኛውም ኢትዮጵያዊ ትምህርት ቤት ገባሁኝ። ከ1 እስከ 4 ፊት አውራሪ አንደኛ ደረጃ ትምህርት ቤት ተማርኩኝ። ከአምስተኛ ክፍል ጀምሮ እስከ 12ኛ ክፍል አቃቂ አድቬንቲስት ትምህርት ቤት ነው የተማርኩት። ከ12ኛ ክፍል በኋላ ያው እንግዲህ ዩኒቨርሲቲ ነው የተማርኩት። ያው 6 ኪሎ ዩኒቨርሲቲ በ theatre art መጀመሪያ ዲግሪን ይዣለሁ። አስተዳደጌ እንግዲህ ይሄን ይመስላል። የትምህርት ሁኔታዬ ይሄን ይመስላል።
እንደው ሙዚቃ የልጅነት ህልሜ ነበር ትላለህ?
የልጅነት ህልሜ ነው ማለት እንኳን ይከብዳል። ግን ከልጅነት ጀምሮ ስሜቱ ነበር። ማለት አሁን በደንብም ሳስበው ሰዎችም ታላላቆች ሲነግሩ ልጅ ሆኜ በጣም በከበሮ ነው የተጀመረው የሙዚቃ ስሜት። ትምህርት ቤትም ድንጋይ ይዘን ዴክስ በመደብደብ ምናምን ሙዚቃ ደስ ይለኝ ነበር፣ ስሜቴ ነበረ። እና ከፍ እያለ ደግሞ በደንብ ወደ ጉርምስናው ሲመጣ ሙዚቃ መስማት በጣም by the way ከመዝፈን በላይ በጣም እሰማለሁኝ ሙዚቃ፣ በደንብ በ confidence እናገራለሁ። በመስማት በጣም ብዙ የድሮ ሙዚቃዎችን አዳምጣለሁ። እና እንደዛ እያለ እያለ ነው ሙዚቃ ወደ ሙዚቃ መሳብ የጀመርኩትና።
አልተረዱትም በቅጡ ውስጤን ስለ እሷ ኖሬ በእሷ እንዲህ ማበዴ።
ሙዚቃ ማንጎራጎር ምናምን የሚባለው ስሜት የመጣው I think 11 12ኛ ክፍል ይመስለኛል። አማርኛ መምህራችን እንደ assignment ሰጥቶን ያኔ ሰንበት ተማሪ ነበርኩ ምናምንና ምንም ስለ ሙዚቃ የማውቀው ነገር የለም ከመስማት ውጪ። ያኔ የተጫወትኩት የቴዎድሮስ ታደሰን ዘፈን ነበረ። ከዛ በኋላ ነው መምህር በጣም ባልጠበቅኩት ሁኔታ ደስ ሲለው ምናምን ሙዚቃ መስማት መጫወት እንዳለብኝ ሲነግረኝ ከዛ በኋላ ነው አካባቢያችን ያለ የቤተሰብ መምሪያ ጸረ ኤድስ ማህበር ነበር። እዛ ገብቼ ሙዚቃን ከክበብ መማር የጀመርኩት።
ልቤ የፈራ ወጥታ እስክትገባ አይኖቼ ሞልተው በፍቅር እምባ ከጎኔ ሆና ስትናፍቀኝ ብቻ ማደሩ ዛሬ አስጨነቀ።
ሙዚቃ ውስጥ ከገባሁኝ በጣም ብዙ ዓመት አይደለም፣ ቅርብ ዓመታት ናቸው፣ በጣት ሊቆጠሩ የሚችሉ 5-6 ዓመት። በዛ 5-6 ዓመት ውስጥ ግን በጣም ተምሬበታለሁ። በጣም ብዙ ሰዎች ይደግፉኝ ነበር ያለኝን ስሜት አቅም በማየት። ያለኝ በጣም ሰፊ የሙዚቃ ረጅም ዓመት አይደለም፣ እንደ አጀማመሪ አሁን እንደመጣው ውጤት ምናምን አይደለም፣ ቅርብ ሰዓት ነው። ግን መክሊቴን አላውቀውም ነበር ይመስለኛል። ማለት የተማርኩት ሌላ ሙያ ነው፣ አሁን ደግሞ እየሰራሁበት ያለው ሌላ ሙያ ነው። ግን ሙዚቃ I think ስሜት ስለሆነ እዚሁ ሙያ ላይ በእርግጥ በደንብ focus አድርጌ እየሰራሁ ነው ያለሁት። አሁን ግን አጀማመሬ በጣም ብዙ ሩቅ አይደለም፣ ትንሽ ዓመታት ናቸው ሙዚቃ ከጀመርኩ።
ብዙ ጊዜ ሰዎች ለስኬታቸው እነዚህ ሰዎች እነዚህ ሁኔታዎች ደገፉኝ ይላሉ። ከስኬት ውስጥ የምንማረው ነገር ሊኖር ይችላል። ግን ትልቅ የሚያሸንፉት ነገር ለስኬቶቻቸው መሰናክል የሚሆኑባቸው ነገሮች እንዳለ ብዙ ጊዜ አይነግሩንም። እና አንተ ምን አይነት መሰናክሎች ገጠሙ? እንዴትስ አለፍካቸው? መቼስ ሁሉም ሰው አጨብጭቦ አይደለም አይደል ወደ አሸናፊነት የሚገፋ። ምን አይነት መሰናክሎች ነበሩብህ?
መሰናክል ይኖራል። ሰው ልጅ ነኝና ሁልጊዜ ህይወት ደስታ የላትም። እንደውም more of የችግሩ ጊዜ ይከብዳል ይመስለኛል፣ especially እኛ ሀገር ላይ። እና challenge አለ በደንብ፣ ግን specific እናደርገውና ከዚህ ውድድሩ ጋር ያለውን ብንናገር ይሻላል። ማለት ሁሉም ሰው እንደሚያግዝህ ለስራ እንቅፋት የሚሆን ሰው ደግሞ አይጠፋም። ያው የምናውቃቸው ሰዎች አሉ፣ ስም መጥቀስ አልፈልግም። በጣም ለእኔ ቀን ለሊት የሚተጉ አሉ፣ በደንብ ትልቅ ቦታ እንድደርስ። ለእኔ ደግሞ በጣም ቀን ከሌት እንድወድቅ የሚያስቡም ሰዎች አሉ። እና ትልቁ ሀሳብ ያ ነው። አንተ ምን አድርገህ የተሻለ ሰው ሆነ ማሳየት ትችላለህ የሚለውን ነው። ራስን ማሸነፍ የሚለው የሚጀምረው ከዛ ነው። ሰው አንተን ስለወደደ ወይም ደግሞ አብዝቶ ስለጠላህ አይደለም። መጀመሪያ አንተ የተጻፈልህ የሰው ልጅ ህይወት የሚያነሳውም ዝቅ የሚያደርገውም መድኃኒዓለም ብቻ ነው። እኔ በሰው ልጅ ሰውን ይጠላል ብዬ አላምንም። By the way ፈጣሪ የፈቀደው ነው የሚሆነው። እነዛ ሰዎች ልቦና ይስጣቸው ራሳቸውን ስለሚያውቁት። የልምምድ ቦታ በመከልከል ሊሆን ይችላል፣ ብዙ ነገር በማድረግ ሊሆን ይችላል እንትን የሚለው እና ለእነሱ ልቦና ይስጣቸው። እኔ እግዚአብሔር ይመስገን ከፍታ ላይ ተቀምጫለሁ። ገና ወደፊትም ከእግዚአብሔር እጠብቃለሁ። ግን መጥፎ መጥፎ ነገር ከምናወራ ልቦና ይስጣቸው ስላልኩኝ ደግ ያደረጉልኝ ደግሞ እግዚአብሔር ይመስገን። አሁንም ከፍታ ላይ ናችሁ። እግዚአብሔር ከዚህ የበለጠ ከፍታ ላይ ያስቀምጣችሁ ለማለት እወዳለሁ። እነዛን ልቦና ይስጣችሁ ለማለት እወዳለሁ። ከዛ ውጭ ግን life ራሱ challenge ያደርጋል። ቅድም ስላልጠቀስኩ ነው፣ ያው ቤተሰቤን እኔ ነው የማስተዳድረው እና ውድድር ስትገባ challenge ኦች አሉት። ከልምድ ምናምን ባሻገር በየቀኑ stage ላይ ስትመጣ የምትለብሰው ልብስ ያስፈልግሃል። ለብዙ ነገር ብቻ financially አቅም ያስፈልጋል። ውድድር ዝም ብሎ እንትን አይደለም፣ ከባድ ነው እና ቤተሰቤን እንደማስተዳደር መጠን ከየት አመጣለሁ ምናምን ብዬ አስብ ነበር። ማለት ውድድሩ ላይ ለ stage የሚመጥነውን አለባበስ መልበስ አለብህ። ስለዚህ በዚህ በኩል ቤተሰብን እያገዝክ፣ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ደሞዝ ደግሞ በጣም ትንሽ ነው፣ ሰው ያውቀዋል። እና በጣም ጸሎት አደርግ ነበር፣ እውነት ይጨንቅ ነበር እና መድኃኒዓለም ረድቶኝ የሚያግዙኝ ሰዎች ነበሩ። በእኔ አቅም አይደለም። በየውድድሩ ላይ ሰዎች አይዞህ በርታ፣ እኛ ከጎንህ አለን እያሉ financial የሚያግዙኝ ሰዎች ነበሩ። ምናልባት በኋላ የምስጋና ሰዓት ካለኝ በደንብ አመሰግናቸዋለሁ። Life ይሄ ራሱ በጣም challenge ነው። ውድድር ላይ 2 ወር ከምናምን ብዙ ነገር አለ፣ መታመም አለ፣ ስትታመም መታከም አለ፣ ጉሮሮ አያርፍም እና ነገሮቹ ላይ ይፈትናሉ። I think እኛ ሀገር ብቻ ሳይሆን ህይወት ራሱ ፈታኝ ነገሯ ይበዛል ይመስለኛል እና በፈተና ውስጥ ነው ያለፍነው።
የምሽት ጸሎቴ ደስተኛነትሽ ነው ቁርስ ምሳ ራቴ።
ከፋና ላምሮት በፊት አራት ነጠላ ዜማዎች አለኝ። ምናልባት audience በከፊልም ቢሆን ያቀኛል ብዬ አስባለሁ። ግን ፋና ላምሮት በደንብ በደንብ ነው ከሰው ጋር ያስተዋወቀኝ። በሰፊው ሰው ጋር ለመድረስ ችያለሁ ብዬ አምናለሁ። ከፋና ግን በፊት አራት ነጠላ ዜማዎች አሉኝ። እሱም ዩቲዩብ ላይ ምናምን upload ተደርገው ይገኛሉ። ተመልካቾች ማየት ይችላሉ።
እንደው ከአራቱ የምትወደው ልታስታውሰን የምትችለው ሙዚቃ ካለ?
ዘላለም በልቤ በሰጠሁሽ ቦታ ሰርክ ተመላለሽ ንገሽ ከበላይ መውደዴን ያለኝታ ንዕናይ።
ዘላለም በልቤ በሰጠሁሽ ቦታ ሰርክ ተመላለሽ ንገሽ ከበላይ የመውደድ ያለኝታ።
ወደ ሙዚቃ ስትገባ ብዙ ጊዜ challenge የሚሆነው ኢትዮጵያ ውስጥ ሙዚቀኛ የሚባለውን ስራ ቤተሰብ አሳንሶ ነው የሚያየው እና ለብዙ ሰዎች challenge የሚሆንባቸው የቤተሰብን ተጽዕኖ አሸንፎ ወደ ሙዚቃ መግባት ነው። ያንተ ቤተሰብስ እንዴት ነበር? ይደግፋል ወደ ሙዚቃ እንድትገባ?
እንደ ጉራ ይሁንብኝ እንጂ የኔ ቤተሰብ በጣም ምርጥ ቤተሰብ ነው። By the way በጣም ነው የሚደግፉኝ። ማለት specially በጣም እናቴ በጣም የምትደግፈኝ። Even ፋና ላምሮት ላይ ራሱ training ሳደርግ ቤት ነው መጀመሪያ training ማድረግ ከባንድ ጋር ጥናት ከማድረጌ በፊት። ሙያው ላይ በፊት ስለነበረች በደንብ ነው የምትሰማኝ። እዚህ ጋር ተሳስተሃል፣ እችኛዋን አስተካክላት፣ እችኛዋን ጨምርባት የሚለውን እናቴ በጣም ነው የምትደግፈኝ። ቤተሰቦቼ በደንብ አጠቃላይ ያው specially እሷን ያልኩበት ትልቅ የአንበሳውን ድርሻ የምትይዘው እሷ ስለሆነች በደንብ ነው የምትደግፈኝ። ቤተሰቦቼ በደንብ ነው ሙዚቃው ላይ እንድገፋበት የሚደግፉኝ።
እንግዲህ እንደምናውቀው አሉላ ጀማሪ ሙዚቀኛ አይደለም። አራት ሙዚቃዎች ነበሩ ምናምን። ውድድር ውስጥ መግባት ለምን አስፈለገ? ብዙ የማውቃቸው ድምፃውያን አሉና እንደዚህ አይነት platform ውስጥ ለመግባት አይፈቅድልኝም ይላሉ። አንድ single ኖሯቸው እንደዚህ አይነት platform ውስጥ ለመግባት አይደፍሩም። አንተ እንዴት ፋና ላምሮት ገብቶ ለመወዳደር ወሰንክ?
Okay፣ ጥሩ ጥያቄ ነው። ብዙ ሰው ይለኛል እንደዛ by the way ግን እኔ በሰራኋቸው ሙዚቃዎች መድረስ ያለብኝን ያህል ቦታ አልደረስኩም። ማግኘት ያለብኝን የህዝብ ድጋፍና እይታ አቅም ውስጥ አልገባውም ብዬ አምናለሁ። ማለት ፋና፣ በዚህ አጋጣሚ ፋና ብሮድካስቲንግን ማመስገን እፈልጋለሁ። ብዙ ያልታወቁ አቅም ያላቸው ሙዚቀኞችን በደንብ ከህዝብ ጋር ያስተዋውቃል። የተሻለ ቦታ እንዲደርሱ አንድ መንገድ ከፋች እድል ነው። ያንን መጠቀም የፈለግኩትም እኔም አቅሙ እያለኝ ለምንድን ነው ህዝብ ጋር በደንብ መድረስ ያልቻልኩት፣ በደንብ ነጥሬ ያልወጣሁት፣ የሚገባኝ ቦታ ያላገኘሁት ብዬ አስብ ነበርና በዚህ አጋጣሚ ያው ይሄን እድል ሲመጣ መጠቀም ነበረብኝ። ራሴን ማስተዋወቅ፣ ራሴን መሸጥ ነበረብኝ። ይሄ ነገር ሲመጣ በቃ completely የተጠቀምኩት ለዛ ነው። ራሴን ከህዝብ ጋር ለማገናኘት፣ አሉላ ማን ነው፣ ምን አይነት አቅም አለው፣ ምንስ ነገር ነው የሚሰራው የሚለውን ነገር ሰው በደንብ እንዲያይና በደንብ እኔ ማን መሆኔን ሰው እንዲያውቅ ስለፈለግኩኝ ነው። አቅሜን ማሳየት ስለፈለግኩኝ ነው የገባሁት።
አንተ ከገባህበት ጊዜ ጀምሮ በውድድሩ ታሪክ ታይቶ የማይታወቁ ሪከርዶች ስትሰባብር ነበር። ውጤቶች ከአንተ በፊት በዛ ደረጃ ውጤት አግኝቶ ሲወዳደር ያየነው ሰው የለም እና እንደው ሂደቱ ምን ይመስል ነበር?
ይበራል ልቤ ካንቺ ጋራ ወንዙን ተሻግሮ ያን ተራራ ይዞራል ልቤ ካንቺው መንደር።
መጀመሪያ ላይ ከባድ ነው ያለው ስሜት፣ ውድድር የሚለው ስሜት በራሱ በጣም ከባድ ነው እና መጀመሪያ ውድድርን የምታሸንፈው በእኔ አመለካከት ራስህን ማሸነፍ ስትችል ነው ብዬ አምናለሁ። የራስን አንተ ውስጥ ያለውን ፍርሃት፣ አንድ ሰው ፍርሃቱን ማሸነፍ ከቻለ በደንብ ራሱን የፈለገበት ቦታ ማድረስ ይችላል ብዬ ስለማምን ትልቁ challenge የነበረው ፍርሃቴን ከ audition ጀምሮ ከ1000 ሰው ነው የሚገርም 12 የተመረጥነው መጀመሪያ። ከባድ ፈተና ነበር። ከ1000 12 ለመመረጥ ያለው ፈተና በጣም አቅምህን በደንብ ማሳየት አለብህ። ብዙ ድምፃውያን ሲወድቁ አይቻለሁ audition ኑ ላይ፣ ማለት አቅሙ እያላቸው ማውቃቸው ጎበዝ ልጆች ክለብ ላይ የሚታወቁ ግን ፍርሃት የሚባለውን ስሜት ማሸነፍ ስለከበዳቸው በሰዓቱ የነበረኝ ነገር እኔ ራሴን ማሸነፍ ነበረ ፍርሃቴን። ከዛ ወደ audition ኑ ሄድን። Audition ኑ በኋላ ፋና ላይ ምንድን ነው ከኔ የሚጠበቀው የሚለውን ከራሴ ጋር አወራ ነበር። ማለት በቃ አንዴ እዚህ ውድድር ላይ ገብቻለሁ፣ ከኔ ምንድን ነው አላማዬ? የመጣሁት ራሴን ቅድም እንደነገርኩ ራሴን ለማሳየት ነው፣ አቅሜን ለማሳየት ነው። ስለዚህ በቃ ከራሴ ጋር ተማከርኩኝ። በደንብ የተሻለ ነገር ለማቅረብ ልምምድ ጀመርኩኝ። ልምምዴን በደንብ ነበረ የምሰራው። በዚህ አጋጣሚ ሙዚቃ የሚመርጥልኝ የሚያግዘኝን አርቲስት ሰለሞን ደምሴን ለማመስገን እፈልጋለሁ። ከእሱ ጋር እየሆነን በደንብ training ሰራ ነበረ። ከዛ በኋላ ውድድሩ ላይ ስንደርስ እንዳየኸው ነው፣ ማለት ህዝቡም እንዳየው ነው። አልጠበቅኩም፣ ያስፈራ ነበር። ለምሳሌ የመጀመሪያ ቀን የመጀመሪያ ከፋች ነበርኩኝ። በዛ ላይ mic ይቋረጥ ነበር። እንግዲህ አስብ፣ ሰው live እየተከታተለህ እንደሆነ ስታስብ፣ በዛ ላይ አንዳንድ እንከን በእኔ እንኳን አይደለም የቴክኒክ ብልሽት እየሆነ ሲቆም ትንሽ ይረብሽ ነበር። ግን እግዚአብሔር ይመስገን አልተረበሽኩም እኔ እና ነገሮቹን በደንብ ለማሳካት አላማዬን ከግብ ለማድረስ ሞክሬያለሁ። በመጀመሪያው ዙር በጣም ነው surprise የሆኑት ዳኞቹ፣ አልጠበቁም እንደዚህ አይነት አቅም። ደስ ይል ነበር። እኔም አልጠበቅኩም ነበር ያን ያህል በእኔ surprise ይሆናሉ ብዬ አልጠበቅኩም ነበረ። እግዚአብሔር ይመስገን፣ እግዚአብሔር ከፊት ስለቀደመ የተሻለ ነገር ለማየት በቅተናል። በፋና ላምሮት ታሪክ ዘጠኙም ምዕራፍ ድረስ ዳኞች አንድ ነጥብ ሳይቀንሱ ነጥብ ይሰጡ ይላል ነበረ። በጣም የዛን ቀን በጣም ነው ደስተኛ የሆንኩት። ማለት ከ stage ጀርባ በጣም ነው ደስታዬ ሌላ ነበረ። ማለት አንድ ሰው ሪከርድ ሰብረሃል ሲባል የሚሰማው ስሜት አለ። የውድድሩ ስሜት ባለፈ ዳኞች በጣም ቆንጆ አስተያየት ይሰጡኝ ነበር። በጣም ነበር የሚወዱኝ by the way እና የዛን ቀን አልጠበቅኩም። እውነትም ለመናገር ስላልጠበቅኩኝ በጣም ደንግጬ ነበር። እስከ ዛሬ በመጡት ዘጠኝ ምዕራፎች ያልተደረገ ያልተሰበረ ሪከርድ ሲሰበር ማንም ሰው ደስተኛ ነው የሚሆነው። እኔ ደግሞ በጣም ደስታ የላቀ ነበር።
አሉላ ገብረ አምላክ በዚህ ውድድር ሶስቱም ዳኞች 10 10 10,000 ነጥብ 60,000 ነጥብን ይዘው በከፍተኛ ነጥብ እስከ ፍጻሜው ከደረሱ ተወዳዳሪዎቻችን መካከል አንደኛው ነው።
አዎ፣ አይ ምንጊዜም ሰው ውድድር ውስጥ ሲገባ ተፎካካሪ እንዳለው ሲያስብ ሁልጊዜም ይተጋል እና አብረውኝ ሲወዳደሩ የነበሩት ልጆች እውነትም ለመናገር ሁሉም ዙር ላይ በጣም ጎበዞች ናቸው። እንዳልኩ ነው፣ ከ1012 ተመርጠህ ስትገባ አቅም እንዳላቸው ያስታውቃል። ሁሉም ጎበዞች ናቸው፣ ይለፋሉ። ያው የውድድር ነገር ሲሆን አንዱ ያልፋል፣ አንዱ ይወድቃል። ስለዚህ በዛ ምክንያት ሆነ እንጂ ሁሉም ጎበዞች ናቸው። ይፈትኑኝ ነበር በደንብ። አንዳንድ ዙሮች እኔ በጣም እኔ የምገንበት ዙር ነበረ። አንዳንዴ ደግሞ እኔ ሁለተኛው ያለፍኩበትም ዙር አለ። ማለት ምን ያህል ጎበዞች እንደሆኑ የምታየው ይፈትኑኝ ነበረ በደንብ። ያን ያህል ቀላል ሆነው አይደለም። በጣም ከባድ ሙዚቀኞች ከኔ በላይ ልምድ ያላቸው ናቸው። By the way especially finalist የሆኑት ከ1 እስከ 4 ውስጥ ያሉት መክብብም ዘላለም፣ especially ዘላለም ከኔ በላይ ልምድ ያላቸው ናቸው። በሙያ ውስጥ 10 15 ዓመት የቆዩ ናቸው እዚህ ሙያ ላይ እና እውነት ለመናገር ጎበዞች ናቸው። የእነሱ ጎበዝ መሆን እኔን በደንብ ጠንክሬ እንድሰራ አድርጎኛል። ግን ያው ውጤት የፈጣሪ ስለነበረ እኔ አንደኛ ወጥቻለሁ እንጂ በጣም በጣም smart ልጆች ናቸው፣ ጎበዞች ናቸው። ሙያቸው ላይ ስለ ሙያቸው ያላቸው ክብር በጣም ቆንጆ ነው። ወደፊት የተሻለ ስራ ይሰራሉ ብዬ አስባለሁ።
ማሸነፍ ሲነገር ብዙም አልገረመህም? እዛ ላይ ፕሮግራሙ ላይ እንዳየነ ጋዜጠኛው ከሱ ይልቅ እኔ እየተደሰትኩ ነው ለሱ ማሸነፍ እስኪል ድረስ ምንድነው ስሜትህን ያደበዘዘው?
ያሸነፍኩት ያኔ ነው። ወደ ውድድሩ ስመዘገብ። በዚህ አጋጣሚ አሁንም አንድ ሰው ላመስግን። ነቢያት አብዱ ትባላለች፣ የኮምቦልቻ ነዋሪ ነች። የኔን አቅም በደንብ ስለምታውቅ እኔ እንድመዘገብ በጣም ጨቀጭቀኝ ነበር። እንደውም እኔ ያስቸግራት ነበር፣ እኔ ያልወዳደርም እል ነበር እና እኔ እንድታይ የኔ አቅም እንዲታይ ደውላ ያስመዘገበችኝ ራሱ እሷ ነች። በጣም ጫና ታደርግብኝ ነበር። ለምንድን ነው የማትወዳደረው? በቃ በጣም መመዝገቤ ከተነገረኝ በኋላ ነው። ግን በጣም አድካሚ ነው። By the way ውድድር ቀላል አይደለም። ፋና በጣም ትልቅ አስተዋጽኦ አለው ሙዚቀኞችን ለማውጣት፣ ግን በጣም ፈታኝ ነው። ማለት በየሳምንቱ ልምምድ አለ። በጣም hard work ነው። በጣም ሁሌ ዜማ ታጠናለህ፣ አዳዲስ ነገር ጨምር ነበረ። እኔ እንደውም ፋና ላይ ትንሽ የምታወቅበትን በየሳምንቱ ከፊት አንዳንድ የራሴን ዜማዎች value add ይሉታል እነሱ ጨምረው ማቅረብ ነበርና አዳዲስ ነገር ስታስብ ሁሌ የተሻለ ነገር ማምጣት ታስባለህ። ለዛ ደግሞ መልፋት አለና ልምምድ በጣም ፈታኝ ነው። ከሰኞ እስከ አርብ ድረስ ልምምድ ታደርጋለህ። ቅዳሜ ከዛ በኋላ ትወዳደራለህ። ከዛ ደግሞ እሑድ ዘፈን ትመርጣለህ ለ next። በጣም አድካሚ የሆነ ጉዞ ነበረው። ግን እግዚአብሔር ይመስገን በድል ተወጥቼዋለሁ። አሸንፋለሁ የሚለው ስሜት በውስጤ እንደ ማንኛውም ተወዳዳሪ ሊኖር ይችላል። ሳሸንፍ ደግሞ የተሰማኝ ስሜት በመጠኑ ደስተኛ ነኝ። እግዚአብሔር ይመስገን ለዚህ ስላበቃኝ። ማስበው ገና ትልቅ ህልም አለ በደንብ።
አሉላ ገብረ አምላክ ነው።
አሉላ ገብረ አምላክ የምዕራፍ 9 አሸናፊ በመሆን የ200,000 ብር ተሸላሚ ሆኗል። እንኳን ደስ አለህ።
አሉላ፣ አሁን ስራህ ምንድን ነው? የሙሉ ጊዜ ሙዚቀኛ ነህ?
አሁን ላይ የሙሉ ጊዜ ሙዚቀኛ አይደለሁም። ከዚህ በኋላ እሆናለሁ ብዬ አስባለሁ። እንዳልኩ የመንግስት ሰራተኛ ነኝ። አቃቂ ቃሊቲ ክፍለ ከተማ የባህልና ቱሪዝም ቢሮ ውስጥ ነው የምሰራው። Part time ነበረ ሙዚቃ የምሰራው፣ አንዳንድ ክለቦች ምናምን እጫወት ነበረ። አሁን ግን ያው ከዚህ ከውድድር በኋላ request ኦች ምናምን ይመጣሉ፣ የመጡም አሉ ምናምን። በደንብ ጊዜ ሰጥቼ መስራት የምፈልገው ሙዚቃውንም ስለሆነ አሁን ላይ እገባለሁ ብዬ አስባለሁ ወደ ሙዚቃ በደንብ። ያው እኛ ሀገር ላይ ብዙ ጊዜ በሰራህበት ዘርፍ እንትን አታገኝም፣ ቶሎ ስራ አታገኝም፣ በተማርክበት ዘርፍ አታገኝም። ስለዚህ እኛ ሀገር ላይም እንደምታየው አራት ቲያትር ቤት ነው ያለው። ለአራት ቲያትር ቤት በጣም ከብዙ branch ኦች ተማሪዎች ይመረቃሉ። Even በዩኒቨርሲቲ ደረጃ ራሱ ብዙ ካምፓሶች አሉ የሚሰጡ ቲያትር art ን፣ እና ከዛ ሁሉ ሰው ተመርቆ አራት ቲያትር ቤት በጣም እንደምታየው ደግሞ በልምድ የሚሰሩ ሰዎች ይበዛሉ። ትንሽ አሰራሩም አመቺ አይደለም ያለው ነገር እና በተማርክበት ዘርፍ ለማግኘት ከባድ ነው። ግን እንትን አልተውኩትም፣ ማለት የምተወው ነገር አይደለም። ከባድ ስሜት አለው። የቲያትር ስሜት፣ የኪነ ጥበብ ስሜት ከባድ ስሜት አለው እና ወጣ ገባ እያልኩ ቲያትሮችን ምናምን እሞክራለሁ፣ እጽፋለሁ።
አጫጭር ድራማዎች ምናምን ማዘጋጀት ላይ ትንሽ ሰርቻለሁ እና ያልገፋውበት ምክንያት አመቺ ነገር የለም። እኛ ሀገር ላይ በሙያ እንድትሰራ የተመቻቸ በጣም ብዙ እድል የለም። ፊልሞች ጋር ስትሄድ ደግሞ አብዛኛው እውነት ለመናገር እኛ ሀገር ላይ ፊልም በመተዋወቅ ነው የሚሰራው። Audition ኦችን ላይ የተወሰኑ audition ኦችን ሞክሬ ነበረ ፊልም ለመስራት። አቅሙ ሳይሆን የወዱህና የነበረኝ ስመረቅ የነበረኝ እድሜ ትንሽ ነው። Physical appearance ም ትንሽ ስለነበረ ስለዚህኛው character አትመጥንም ይለዋል፣ እድሜው ትልቅ ነው ምናምን። ከዛ ከዛ አንጻር ነው በቃ ማለት ይህንን ሙያ ቆይ ቆይኝ እደርስበታለሁ ብዬ ወደ ሙዚቃ የገባሁት። የእኔ favorite ከሆነ ዘፈን ውድድሩ ላይም ከተጫወትኩት ዘፈን ወይ ትንሽ ላንጎራጉር። ልቤም ባማክረው አንቺን እንዲረሳ ለሁለመናዬ ላከብኝ ወቀሳ፣ አይኔም አልፈለገም እንድትኖር ይርቀሽ፣ ፍላጎቷ አይረጋም ጧት ማታ ካላየሽ፣ አንቺ ልጅ ራስሽን እስኪ ልጠይቅ፣ ከኃይለኛው ፍቅርሽ፣ ከኃይለኛው ፍቅርሽ እንዴት ልላቀቅ? Thank you.
ፋና ላምሮት አሸናፊነት ነው ጎልቶ የወጣውና እኛ ደግሞ ስላንተ profile አንዳንድ ነገሮች ስንሰበስብ ከፋና ላምሮት ውጪ ሌላ ውድድር ላይ አሸንፈሃል። የትና እንዴት ነው? እስቲ እሱንም ንገረን።
እሺ፣ አይ ሚስጥር እያወጣ ነው የሚሆነው። ያን ያህል እንትን አይደለም። የአሻም ቲቪ ላይ የነበረ ውድድር ነው። የፍትህ አምባ የሚል ፕሮግራም ነው እና እዛ ላይ በፍትህ ዙሪያ ግጥምና ዜማ አስገቡ የሚል ማስታወቂያ አየሁኝ። በሙዚቃ ውድድር ከዘፋኝነት ባሻገር ግጥም ዜማ እሰራለሁ። ለነማ ለነማ የሚለው ይቆይልኝ፣ በጣም ብዙ ስለሰራ
ስለምጠይቅህ እያሰብክ ቀጣይ ጥያቄ ነው፣ እያሰብክ ትጠብቀኛል።
ፕሮግራሙ ላይ አሪፍ ነገር ነበረ። በፍትህ ዙሪያ መስራት በግጥምም በሙዚቃም ነበር የተወዳደርኩት። በግጥም top 5 ውስጥ ገብተን ነበር። በሙዚቃ ደግሞ top 3 ውስጥ ነበር የገባሁት። በግጥም፣ በዜማ፣ በድምፅ የተሳተፍኩበት ሙዚቃ ነበረ። በሱ ሙዚቃ ዘርፍ ነው ያሸነፍኩት።
ምን አይነት ሽልማት ነበረው? እኩል እኔ እንደው ከሽልማቱ አንጻር ሳየው ይሄኛው ለምን ጎላ እላለሁ። ተመሳሳይ መጠን ያለው ሽልማት ነበር።
Okay፣ ተመሳሳይ ብሩ ነው ተመሳሳይ የሚሆነው እንጂ አሻም ላይ ያሸነፍኩት 200,000 ብር keyboard ነበር የተሸለምኩት። እዚህኛው ላይ ደግሞ በቼክ ነው።
በቼክ 200,000።
እዚህ በቼክ ነው። ደስ ይል ነበር ማለት ውድድር ጥሩ ስሜት አለው። የአሻሙ የሚለየው አስተማሪ የሆነ ሙዚቃ ነበረ። እንደዚህ ለ commercial የሆኑ ሙዚቃዎች ፋና ላይ እንደምናቀርባቸው ሳይሆኑ ትውልድን የሚያንጽ አይነት ሙዚቃ ነበረ። ሀሳቦቹ የሚነሱት ስለ ፍትህ መጓደል፣ ፍትህ ምን መሆን አለበት ምናምን በሚለው ርዕሰ ጉዳይ ላይ ስለነበረ ትንሽ ጠንከር ይላል ሀሳቡ። ይህንን እንግዲህ እሱንም በቆንጆ ሁኔታ ተወጥቼዋለሁ ብዬ አምናለሁ።
ፍቅረኛ አለ? ባለትዳር ነህ?
ፈትነህ ልትል? አይ ትዳር አልያዝኩም፣ ገና ልጅ ነኝ። ግን ጓደኛ አለች፣ የወደፊት እጮኛ ባለቤት የምትሆን ጓደኛ አለች።
ከማን ጋር ነው የምትኖረው? አሁን አኗኗር ምን ይመስላል?
የምኖረው ከቤተሰቦቼ ጋር ነው። እንዳልኩ የመጨረሻ ልጅ ነኝ። የምኖረው ከእናቴና ከእህት ወንድሞቼ ጋር ነው። ይህን ይመስላል የግል ህይወቴ።
ግጥምና ዜማ የሰራላቸውን እስኪ ሙዚቃዎችን እንድታስታውሰን እድል ልስጥህ።
አዎ ገና የሚወጡም አሉ። እስካሁን በትንሹ ለአንድ ለ15 ድምፃውያን የሰጠው ይመስለኛል። አብዛኞቹ ጀማሪዎች ናቸው። By the way ለጀማሪ መስጠት ደስ ይለኛል። ያለምንም ክፍያ ነው የምሰጠው። እኔም ስመጣ ብዙ የደገፉኝ ሰዎች ስላሉ እኔም መደገፍ አለብኝ ብዬ ስለማምን በደንብ አብዛኞቹ የሰጠኋቸው አሉ። አሁን በቅርቡ ግን ስም ካላቸው ልጀምርልህ። ጌት ያንን ላይ ስራ አለ። የፍጹም ፍጹም የአስቴርን የምትጫወተዋ ልጅ፣ የክርስቲና የምትባል ዘፋኝ አለች። እንደውም አሁን ክርስቲና ወደ እውቅናው እየመጣች ይመስለኛል እና ለእሷም የሰጠኋቸው አሉ። ብዙ ሙዚቀኞች የሰጠኋቸው አሉ ገና ያልወጡ ስላልሆኑ ስም ያላቸው ግን ለጊዜው እነዚህ አሁን እየወጡ ያሉ ናቸው። አብዛኛውን ግን ለወጣት ድምፃውያን እየሰጠው ነው። በወጣት ድምፃውያን በደንብ እምነት አለኝ። አቅም ያላቸው እንደኔ ብዬ ስለማስብ ለእነሱ በመስጠት አምናለሁ፣ በማገዝ አምናለሁ። ይሄን ይመስላል እንግዲህ እስካሁን የሰራኋቸው።
እንደው ከግጥምና ዜማ ውጪ በ directing አውቃለሁ። ይሄን ስል እኔ አንብቤ ማቅም ስለሚመስለኝ ነው። ትሳተፋለህ directing? ምናልባት ቲያትርም ከመማር አንጻር ማቀው መስሎኝ ነው። ይሄን።
አዎ፣ የተማርኩት በዛ ዘርፍ ስለሆነ በደንብ አልሰራሁበትም፣ ግን ከኔ በደንብ ይጠበቃል። እንደውም more of እኔ አዘነብላለሁ ወደ ዝግጅት። እስካሁን ከራሴም ስራዎች ጋር አንድ ሶስት ሙዚቃዎችን direct አድርጌያለሁ። ቆንጆ ተቀባይነትም አለው። ወደፊት ደግሞ በዚህ ዘርፍ ከሙዚቃው ደግሞ ትንሽ አረፍ ስንል በዚህ ዘርፍ ብቅ ለማለት እሞክራለሁ።
ወደፊት ካንተ ምን እንጠብቅ? አሁን እየሰራው ያለውስ ምንድን ነው?
ወደፊት ከኔ የሚጠበቀው ብዙ ነው ብዬ አምናለሁ። ማለት ዳኞች ጋርም የነበረ አስተያየት አለ፣ እኔ ጋርም ያለ ስሜት አለ። የመጨረሻው ዙር ላይ ዳኞች ከኔ በጣም expect ያደርጋሉ። Specially አንድ ዳኛ ተናግሮኛል። ማለት ኢትዮጵያ ሕዝብ ከአንተ ትልቅ አልበም ነው የሚጠብቀው ሲል ነበርና የኔም ሀሳብ ነው፣ ግን በሀሳብ አይደለም እኔም መስራት ፈልገው አልበም ነው። ከዚህ በኋላ ከውድድር በኋላ በራሴ ስራዎች እስከ አሸናፊዎች አሸናፊ ውድድር ድረስ የራሴን ነጠላ ዜማዎች በመስራት አልበም በመስራት ሀሳቡ አለኝ። አልበም ስትሰራ ግን በጣም challenge ነው። By the way ብዙ ድምፃውያን ስለማቅ እጠይቃለሁ እና በጣም ድጋፍ እፈልጋለሁ። እኔ ግጥም ዜማም ብሰራ ለ variety ደግሞ ብዙ ግጥም ዜማ ከሰዎች መቀበል መቻል አለብህ። በጣም costly ነው አውቀዋለሁ ያለውን ነገር። አልበም ስትሰራ ትልቅ ፕሮጀክት ነው። አንተ ድምፅ ስላለህ ወይ መስራት ስለቻልክ ሳይሆን ስቱዲዮ ላይ ብዙ live የሚገቡ መሳሪያዎች አሉ። ቅንብር ትከፍላለህ። አቅም ይጠይቃል። በጣም ብዙ መቶ ሺዎች ሊጠይቅ ይችላል እና አልበም መስራት ቀላል አይደለም። ፈጣሪ ይጨመርበት። Specially የሚያግዘኝ ሰው ካገኘው መጀመር እፈልጋለሁ ከአሁን ጀምሮ። የራሴም የሰራኋቸው ለአልበም ብዬ ያስቀመጥኳቸው ዜማዎች አሉ። ከሰውም ደግሞ የተሻለ አቅም ካላቸው ከትልቅ ባለሙያዎች መቀበል እፈልጋለሁኝ። ከትልቅ ባለሙያዎች ጋር በጣም መስራት እፈልጋለሁ። እቆጫለሁ ከኤልያስ መልካ ጋር ባለመስራት። አሁን ደግሞ ያሉ ትልቅ ባለሙያዎች አሉ እንደነ ዳግማዊ አሊ፣ እንደ አበጋዝ፣ ከእነሱ ጋር መስራት እፈልጋለሁ እና ስትሰራ ደግሞ በጣም አቅም ይጠይቃል። እውነት ለመናገር አንድ ሙዚቃ ለመስራት በትንሹ ስቱዲዮ ላይ 20-30 ሺህ ይፈጃል እስከነ live መሳሪያው ቅንብር ምናምን እና በአልበም ደረጃ ሲሆን ደግሞ በጣም costly ነው። ያን ደግሞ በእኔ አቅም ልሰራው አልችልም። እንደ እግዚአብሔር ፍቃድ ግን አቅሜን አይተው ማገዝ የሚፈልጉ ሰዎች ካሉ ደስ ይለኛል። ሰውንም ለማስደሰት ሰው በደንብ አቅሜንም እንዲያውቅ ሰዎች ቢደግፉኝና የተሻለ አልበም ብሰራ ስሜቴ ነው። መምጣት የምፈልገው ከዚህ በኋላም በአልበም ነው እና በቆንጆ ስራ አድማጭን በሚመጥን ሙዚቃ ነው መምጣት የምፈልገው። ይሄ ነው ያለኝ።
በአካባቢው በሀገሯ ሆዴ ነለኝ ሆዴ ነለኝ ያላንቺ የለኝ።
ሁሉንም ጠርቼ ማመስገን አልችልም። ለእኔ እስካሁን ሙዚቃ ከፋና ላምሮት በፊትም ለእኔ እዚህ መድረስ በጣም ብዙ ሰው አስተዋጽኦ አድርጓል። በጣም ብዙ እልፍ ሰው ከክበብ ጀምሮ ከመኮትኮት ከመምከር ጀምሮ ስም ጠቅሼ ስለማልችል በጣም ብዙ ሰው ነው። እግዚአብሔር ያክብርልኝ። ከምስጋናዎች በፊት ግን የጥበብ ባለቤት መድኃኔዓለም ይመስገን ለእኔ እዚህ ለመድረሴ ይክበር ይመስገን ስሙ። ከዛ ውጪ ወላጅ እናቴን በጣም አመሰግናለሁ። እንደ አባት ሆና ያሳደገችኝ እናቴ ነች። ብዙ ነገሮችን ብዙ መከራዎችን አልፋ እኔን አብልታ አጠጥታ አስተምራ እዚህ ደረጃ እንድደርስ ስላደረሰችኝ እናቴ ማመስገን እፈልጋለሁ። በጣም ነው የምወዳት። ከዛ ቀጥሎ እዚህ ውድድር ላይ ያገዙኝ ሰዎች አሉ። እውነት ለመናገር በሀሳብም በገንዘብም ሲደግፉኝ የነበሩ አጠር አጠር አድርጌ ላመስግን፣ ብዙ ሰፊ ሰዓት እንዳልወስድ። ታምራት ወንድሜ ታምራት አበራን ማመስገን እፈልጋለሁ። በጣም financially ሲደግፈኝ ነበር። አቶ ሀብቶም ገብረ አምላክን ወንድሜ ናቸው፣ እሳቸውም ላመሰግን እፈልጋለሁ። ሙዚቃ በመምረጥ ከጎኔ በመሆን እንደዚህ አይደለም አስተካከል በማለት ሲደግፈኝ የነበረው አርቲስት ሰለሞን ደምሴን፣ ኪዱን አቀናባሪ ኪዳነ ማርያም አድማሱ ወንድሜ ነው። ኪዱ በጣም ነው የምወደው፣ ማመስገን እፈልጋለሁ። በጣም ሙዚቀኞች፣ ብዙ ሙዚቀኞች ከጎኔ የነበሩ፣ እውነት ለመናገር እነሱም ስም ጠርቼ ስለማልጠቅስ ስለማልጨርሳቸው ማመስገን እፈልጋለሁ። ከዛ ውጪ በሀሳብ አይዞ በርታ ሲሉኝ የነበሩ ጓደኞቼን፣ ወንድሞቼን እንዲሁም ደጋግ ሰዎችን ማመስገን እፈልጋለሁ። የአቃቂ ቃሊቲ ክፍለ ከተማ አስተዳደርን ማመስገን እፈልጋለሁ። በ SMS አይዞ በርታ ብለው የደገፉኝን ሙሉ የኢትዮጵያን ሕዝብ እግዚአብሔር ያክብርልኝ፣ አመሰግናለሁ ማለት እፈልጋለሁ።